የኢትዮጵያ ቱሪስት አስጎብኚ ባለሙያ ማህበር ለሶስተኛ ጊዜ ያዘጋጀው ኢትዮጵያ ውስጥ የሚገኙ የቱሪስት መዳረሻ ቦታዎችን የፎቶ አውደ ርዕይ በማዘጋጀት የሀገር ውስጥ ቱሪዝም መነቃቃትን ለመፍጠር እየተሰራ ያለው ስራ አመርቂ ውጤት እያስገኘ መሆኑ ይነሳል።
የውጭ ዜጎችም አሉ። ኢትዮጵያ ውስጥ የሚኖሩ expat፣ የተለያየ ኤምባሲ የሚሰሩ ሰዎችም መጥተዋል። ነጮችም አፍሪካኖችም እንዲሁም ኢትዮጵያኖች ጎብኝተዋል። ብዙ ሰዎች ጎብኝተዋል።
ብዙ ጊዜ አይታችሁ ከሆነ ማህበራዊ ሚዲያ ላይም ፎቶ በጣም ከንግግር በላይ ፎቶ በጣም ይናገራል። እና ስለዚህ እኛ በአራቱ ማዕዘን ኢትዮጵያን የዞርንበትን፣ በአይናችን ያየነውን፣ በጆሮአችን የሰማነውን፣ በእጃችን የዳሰስነውን፣ አይተን የወደድነውን ሀገራችንን ሌላው ሰው በሚገባ ቢመለከተው travel ማድረግ ይችላል ብለን ስላሰብን አንደኛ traveler ኦቹን በጣም ማነሳሳት ነው። እነሱን ስናነሳሳ ደግሞ domestic ቱሪዝሙ ይንቀሳቀሳል።
አዳዲስ የሆኑ ፎቶግራፎችን አይተናል። ደግሞ ይበልጥ የሚያስደስተው በአስጎብኚዎች አይን ነው የምናየው እና ይሄ የበለጠ ሳቢ ያደርገዋል። ማየት ፍላጎትን ያጭራል። ይሄ ሄጄ ባየሁት እዚህ ቦታ ተቀምጬ ይሄንን እንዲህ ባደረግኩ የሚል ፍላጎት ስሜት ያጭራል። ደስ የሚያሰኝ ነገር ነው።
ኢትዮጵያ በቱሪዝሙ ዘርፍ ትኩረት በመስጠት አዲስ አበባን ጨምሮ በተለያዩ ክልሎች የተሰሩ የቱሪስት መዳረሻ ቦታዎች ቱሪዝሙ በተሻለ እንዲነቃቃ ማድረግ መቻሉ ተነስቶ፣ ነገር ግን ኢትዮጵያ ያላት የቱሪዝም ሀብትን በዓለም አቀፍ ደረጃ ማስተዋወቅ ይገባል ነው የተባለው።
እንጦጦ ፓርክን ልትወስጂው ትችያለሽ። የዚህ አድዋ ሚውዚየም፣ የሳይንስ ሚውዚየም፣ አንድነት ፓርክ፣ እነዚህ ነገሮች ተጨማሪ ነገር ይሆናሉ። ቱሪስቱም እዚህ እንዲቆይ፣ ተጨማሪ ቀን እንዲቆይ ትልቅ ነገር ያደርጋል። የገበታ ለሀገር ራሱ ብትወስጂው የጎርጎራ ፕሮጀክት አለ፣ የዚህ የወንጪ ደንዲ ፕሮጀክት አለ፣ የዚህ የጨበራ ጩርጩራ የዶሆ ሎጅ የሚለው አለ፣ የሀላላ ኬላ አለ። እነዚህ ነገሮች በጣም በጣም ቆንጆ ነገሮች ናቸው። ቱሪስቱ ብዙ ጊዜ አሁን ኢትዮጵያ ስር ይሄ በጀት የሆነና መካከለኛ የሆነ ቱሪስት ነው የሚመጣው። አሁን እነዚህ የተሰሩ በጣም ውድ የሆኑ ለ luxury ለሆነው ቱሪስት እነሱንም target market ያደረገ ስለሆነ እነሱንም accommodate ማድረግ እንችላለን ማለት ነውና ለቱሪዝሙ በጣም ሰፊ ጥቅም አለው።
በፊት ለምሳሌ አዲስ አበባን ብንወስድ አዲስ አበባ ውስጥ ያሉ መዳረሻዎች በጣም ጥቂት ነበሩ። ግን አሁን ብዙ መዳረሻዎች ተሰርተዋል። በዛ የተነሳ በአንድ ቀን በሁለት ቀን የሚያልቁ ጉብኝቶች እስከ 4-5 ቀን ድረስ ይጎበኛሉ። እንደዚሁም በክልሎች የተለያዩ መዳረሻዎች ተሰርተዋል። ይሄ መሰራት በ supply side ወይም ደግሞ በአቅርቦት በቂ አቅርቦት አለ። አሁን የቀረን demand side ወይም ደግሞ ቱሪስቱን መሳብ ነው። እሱን ለመሳብ ደግሞ እንግዲህ የሀገራችን ሙሉ በሙሉ ሰላም እንድትሆንና ማስተዋወቅም ይጠበቅብናል ማለት ነው።
ወደ እኛ ሀገር የሚመጡት በምን አይነት የአቅም ደረጃ ያሉ ቱሪስቶች ናቸው የሚለውን የሚወስን ይመስለኛል። አሁን እየተሰሩ ያሉ የተሰሩትንም በቴሌቪዥን መስኮት እከታተላለሁ። እድለኛ ሆኜ ሄጄ ማየት አልቻልኩም። ያስደምማሉ፣ ያስገርማሉ። ያንን መጠቀም የሚችሉ ቱሪስቶች ወደዚህ ሀገር ሊመጡ ይችላሉ ብዬ አምናለሁ። ትክክለኛ የሆነ የማስታወቂያ ስራ የምንሰራ ከሆነ።
በምስራቅ አፍሪካ በይነ መንግስታት መካከል በቱሪዝሙ ቀጠናዊ ትስስር በመፍጠር ለአንዱ ሀገር የሚመጡ ቱሪስቶች ሌሎችንም ሀገራት እንዲጎበኙ እየተሰራ ያለው ስራ በተለይ የቱሪስት ፍሰት እንዲጨምር ከማድረግ ጋር ተያይዞ ለኢትዮጵያ ትልቅ ጥቅም እንዳለው ነው የተነሳው።
አንዳንድ ጊዜ ቱሪስት ግዴታ ከአውሮፓ ወይ ከአሜሪካ ብቻ አይደለም የሚመጣው፣ እዚሁ አፍሪካ ቀጠናዊ ትስስር መፍጠር አለብን። በዛ ላይ የኢጋድ master plan ሲዘጋጅ የግሉም ሴክተሮች፣ tour operator ኦች፣ ሆቴሎችም ተሳትፈው ነበር እና ይሄ የሚያሳየው እርስ በርስ እንግዳ ለምሳሌ ከኬንያ ኢትዮጵያ እንዲመጣ ወይም ደግሞ ዩጋንዳ ከጅቡቲ እርስ በርስ እንግዶች እንዲመጡ ማድረግ ይቻላል። እሱ ጥሩ ነገር ነው። ከዛ በዘለለ አንዳንድ እንግዳ ለምሳሌ ኬንያ በ safari tour በ wildlife ታዋቂ ናቸው እና ብዙ እንግዳ ከኛ የተሻለ እንግዳ ያገኛሉ። ኬንያ ሀገር የሚሄድ safari የሚጎበኝ እንግዳ ታሪክ የሚፈልግ ይኖራል። ኢትዮጵያ ደግሞ ታሪክ በጣም ጥንታዊ ታሪኮች አሉ። ስለዚህ ከነሱ ጋር በመነጋገር ከኬንያ extend አድርገው ኢትዮጵያ መጥተው እንዲጎበኙ ያንንም ለማድረግ ትልቅ አስተዋጽኦ አለው እና በጣም ትልቅ ነገር ነው። ይሄ እንደዚህ አይነት ነገሮች ቀጠናዊ ትስስሮች መጠናከር አለባቸው።
የምስራቅ አፍሪካ በይነ መንግስታት የዘላቂ ልማት ይሄ master plan አሁን በቅርብ ነው እንትን የተባለው። ምንድነው? አሁን ዓለማችን የዓለም ኢኮኖሚ ወደ አንድ እየመጣ ነው ያለው። ያ ደግሞ የ global ኢኮኖሚ ደግሞ የሚጀምረው ከዚህ ከ regional economic integration ነው የሚጀምረው፣ ከዚህ ከአካባቢ ነው የሚጀምረው። እና ስለዚህ እነዚህ በጣም እምቅ የሆነ የቱሪዝም ሀብት አላቸው። ስለዚህ የጋራ የሆነ እነዚህ ሀገሮች በቱሪዝም ላይ master plan ማዘጋጀታቸው በጣም ትልቅ ነገር ነው።
ድንበር ተሻጋሪ የሆነ ስራ መስራት ስንጀምር አንደኛ የእኛ pace maker ይሆናሉ፣ እኛ መሮጥ ከቻልን ማለት ነው። ምክንያቱም ብዙ ነገር ስላለ ነው pace maker ኦቻችን የሚሆኑት።
አለበለዚያ የተገላቢጦሽ ይሆናል። እኛ ደክመን ወደ ኋላ እንቀራለን። ስለዚህ የምንማረው ብዙ ነገር አለው። ግን እውነቱ ምንድን ነው? መዘጋጀት መቻል አለብን ነው።